ስለ ኮሮና ቫይረስ ወይም ኮቪድ-19 ስለሚባለው ቫይረስ በተለይ አሁን በዓለም ላይ የዓለምን ሕዝብ በአጠቃላይ ትልቅ አደጋ ላይ የጣለ ነው። ከታላላቆቹ በሁሉ ነገር የተሟላ አቅም ካላቸው አገሮች የጀመረና እነሱንም በከባድ አደጋ ላይ የጣለ ነውና ከዚህ አንጻር ይህንን ፕሮግራም ለምትከታተሉ ሁሉ ምን ማድረግ እንዳለብን፣ አንደኛ ከእግዚአብሔር ቃል አንጻር ከእምነታችንም አንጻር ምን ማድረግ አለብን፣ በዚህ ጊዜ በዚህ ወረርሽኝ ጊዜ ደግሞ እንደ አማኞችስ እኛ ልናደርገው የሚገባን ጥንቃቄስ ምንድን ነው? ይሄን ነገር ከዘመን ፍጻሜ አንጻርስ እንዴት እናያለን የሚል ግንዛቤ ለመስጠት ነው። በመጀመሪያ ደረጃ በሌሎች ሚዲያዎችም እንደተናገርኩት መጠንቀቅ ያሉብን አንድ ሶስት ነገሮች አሉ። በጣም ጥንቃቄ ልናደርግባቸው የሚገባን። አንደኛው እኛን አይነካንም የሚሉ ሰዎች አሉ። በተለያየ ምክንያት ነው የሚሉት። አማኞችም የተለያየ እምነት የሚከተሉ በኢትዮጵያ ውስጥ ያሉ ሰዎች ከእምነታቸው ተነስተው ይሄ ነገር እኛን አይነካንም ወይም እንዳውም ከናጠቃላይ እኛ ኢትዮጵያኖች ነን፣ አኗኗራችን፣ አመጋገባችን አይመቸውም፣ እኛን አይነካንም የሚባለው ነገር ከዚህ በፊት HIV በዓለም ላይ ሲከሰት እኛን አይነካንም ሲባል ነበርና እኛን እንደነካን ከዚህ በፊትም እንግዲህ በታሪክ እንደሚታወቀው የህዳር በሽታ የሚባልም ኢትዮጵያን ጭምር ከስፔን Spain flu የሚባል ኢትዮጵያኖችም እንዴት እንደጎዳ ነው። ስለዚህ እኛን አይነካንም የሚለው ነገር በእውነቱ በተገቢው መንገድ የእግዚአብሔርን ቃል ማወቅና በእግዚአብሔር ከመታመን የሚመነጭ አይመስለኝም እና እንዲህ አይነቱ ድፍረት እምነትንም ተሳቦ ሊሆን ይችላል፣ ወይም ደግሞ በማንነታችን ካለን ትምክህት ሊመነጭ ይችላል። እኛን አይነካንም የሚለው ነገር ትንሽ ትክክል አይደለም ብዬ ነው የማስበው። ሰዎች ነን። ይሄ ቫይረስ ሰዎችን በብሔር፣ በጾታ፣ በሃይማኖት፣ በቆዳ ቀለም፣ በእውቀት ደረጃ፣ በእድሜ አይለይም። ስለዚህ ማንንም የሚነካ ስለሆነ እኛን አይነካንም የሚለው ነገር በጣም እዚህ ጋር ማሰብ ያስፈልጋል። እርግጥ ለዚህ እንደ መነሻ አንዳንድ ሰዎች ለምሳሌ በዘጸአት 15 ቁጥር 26 ላይ እስራኤላውያን ከግብፅ ከወጡ በኋላ ቀይ ባህርን ተሻግረው የማራ ውሃን አግኝተው ነበር። የማራ ውሃን ለመጠጣት ሲፈልጉ የማይጠጣ ሆነ። ሲጮሁ ሙሴም ወደ እግዚአብሔር ጮኸና እግዚአብሔር ውሃውን ከፈወሰላቸው በኋላ እንደዚህ ብሏቸው ነበር። እኔ ፈዋሽ እግዚአብሔር ነኝ፣ የግብፃውያንን በሽታ ደግሜ አላመጣብህም የሚል ቃል አለ እና የመሳሰሉ የእግዚአብሔር ተስፋ ቃላትን ማመን መታመን ጥሩ ነው። ግን እንደዚህ ያለው እግዚአብሔር ደግሞ በሌላ ቦታ ጥንቃቄ እንዲያደርጉ ሲያስተምራቸው በኋላ ስለ ጥንቃቄ ስናነሳ እናነሳለን። በተለይ ዘሌዋውያን ምዕራፍ 13 እስከ 15 የወረርሽኝ በሽታ ቢከሰት እንዴት አድርገው ጥንቃቄ ማድረግ እንዳለባቸው፣ ምክንያቱም በብዙ ሚሊዮን የሚቆጠር ሕዝብ ነውና አብሮ ወደ ግማሽ ሚሊዮን የሚጠጋ ሕዝብ ስለሆነ በካምፕ ይኖራል፣ ይንቀሳቀሳል። አንዱ ወረርሽኝ አንድ ቦታ ከገባ ጠቅላላቸውን ስለሚጎዳ እንዴት አድርገው የተለያየ ተላላፊ በሽታ ያለባቸውን ሰዎች በማግለል ከዛ እስኪድኑ ድረስ ምን አይነት እንክብካቤ ሊደረግላቸው እንደሚገባ መጽሐፉ በደንብ ያስረዳል። ስለዚህ ጥንቃቄ አስፈላጊ ነው። ሌላው ብዙ ጊዜ ደግሞ ግዴለሽነት ነው። ምንም እንዳልተፈጠረ ምንም እንደሌለም የሚሆኑ ሰዎች ስላሉ ይሄም በእውነቱ መቅረት ያለበት ጉዳይ ይመስለኛል። አንዳንዱ ደግሞ ተገቢ ያልሆነ ፍርሃት ነው። ሶስተኛው ማንሳት ፈልገው ተገቢ ያልሆነ ፍርሃት ነው። በተለይ በአንደኛው ስር እኛን አይነካንም የሚለው ጌታችን ኢየሱስ ክርስቶስ በሉቃስ ወንጌል 13 ላይ ሄሮድስ ደማቸውን ከመስዋዕታቸው ጋር የቀላቀላቸው የገሊላ ሰዎች ከሰዎች ሁሉ በላይ ኃጢአተኞች ይመስሏችኋል ወይ? ወይስ በቅፍርናሆም ደግሞ ግንብ ወድቆ የሞቱ ሰዎችስ ከሁላችሁ ኃጢአተኞች ይመስሏችኋል ወይ? ንስሐ ባትገቡ እናንተም እንደዚሁ ትጠፋላችሁ ነው ያለው። አንዳንድ ጊዜ እንግዲህ ይሄ በጣም በኃጢአት በተለያየ ኃጢአት ልምምድና ከእግዚአብሔር እውነት የራቁ ሰዎችና ሕዝቦች ያመጡት ስለሆነ የእግዚአብሔር ቁጣም ነው። ስለዚህ እኛን አይነካንም የሚለው አንደኛ ራስን በጣም ጻድቅ ማድረግም ጥሩ ላይሆን ይችላል። ምክንያቱም መጽሐፍ ቅዱስ ሁሉ ኃጢአትን ሰርተዋል የእግዚአብሔርን ክብር ጎድሏቸዋል ስለሚል በጽድቃችን ሳይሆን የምንታመነው በእግዚአብሔር ስለሆነ፣ ስለዚህ አንዳንድ ጊዜ ያልሆነ ጉዳት ሌላ ቦታ በምናይበት ጊዜ መመካት ሳይሆን እግዚአብሔርን መፍራት በእጅጉ አስፈላጊ ስለሆነ ከዚህ አንጻር ይሄን ነገር ማየት በጣም በጣም ጥሩ ይመስለኛል። እንግዲህ በጣም ትልቁ ችግር አንዳንድ ጊዜ ጥንቃቄ የማያደርጉ ሰዎች መጽሐፍ ቅዱሱ ጥንቃቄ ይጠብቅሃል፣ ማስተዋልም ይጋርድሃል የሚለውን የመጽሐፍ ቅዱሱን ትምህርት ይረሱና እነሱ መለኮት የሆኑ ይመስላቸዋል። በጣም መንፈሳዊነታቸው ጥግ የደረሰ ይመስላቸዋል። እና የተለያየ አዋጅ ቃል እያወጡ እኔ ጋር አይደርስም፣ እኔን አይነካኝም። በቀደም አንድ አሜሪካን ካለ ሰው ስሰማ ነበረ እና ይሄው አጠፋው እፍ ይላል ላዩ ላይ። ጥሩ ነው፣ እንደዛ ቢጠፋ ጥሩ ነበረ። ግን ችግሩ እንደዛ የሚር ካልሆነ ምን አይነት ጥንቃቄ እናድርግ? መጽሐፍ ቅዱስ ለምሳሌ የሚነግረን ነገር አለ። በማርቆስ 16 ላይ ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል፣ ያመኑትንም እነዚህ ምልክቶች ይከተሏቸዋል እያለ በሚዘረዝረው ውስጥ መርዝ እንኳን ቢጠጡ አይጎዳቸውም የሚል ቃል ስላለ በዚህ ቃል ላይ ተመስርቶ የእምነታችንን ጥግ ለዓለም እናሳያለን ብሎ አሪዞና አሜሪካን ሀገር ውስጥ 900 ሰው በመርዝ የጨረሰ ሰው አለ። አሁንም ዲቶልም ያጠጣ ሰው አለ። የእግዚአብሔርን ቃል ከአውዱ ውጪ ተገቢ ባልሆነ መንገድ ወስደን ሰይጣን ለክርስቶስ ወደ ሰገነት አውጥቶ አንተ በእውነት የእግዚአብሔር ልጅ ከሆንክ ከዚህ ላይ ራስህን ወርውር፣ ምክንያቱም መላእክቱን ስለ አንተ ያዛል፣ እግርህን በድንጋይ እንዳትሰናከል ያነሷል ተብሎ ተጽፏልና እስቲ ራስህን ወርውር እንዳለው እናውቃለን። እና ክርስቶስ ምን አለው? እርግጥ ሰይጣንም ጥቅስ ነው የጠቀሰው፣ መዝሙረ ዳዊት 91ን ነው የጠቀሰው፣ የእግዚአብሔር ቃል ነው የጠቀሰው፣ ግን ከአውድ ውጪ ነው የጠቀሰው። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። በልዑል መጠጊያ የሚኖርና ሁሉም በሚችል አምላክ ጥላ ውስጥ የሚያድር ሰው በመንገዱ የተለያዩ አደጋዎች ይገጥሙታል፣ ግን እግዚአብሔር ያድነዋል ነው የሚለው መጽሐፍ ቦታው እንጂ ያድነኛል ወይስ አያድነኝም እስቲ ላሳይ ብሎ አይነት ነገር መደረግ እንደሌለበት ጌታ ምን አለው? እግዚአብሔር አምላክህን ደግሞ አትፈታተነው ተብሎ ደግሞ ተጽፏል። ስለዚህ እግዚአብሔርን መፈታተን እጅግ ተገቢ አይደለም። ከዚህ በፊት በሌላ ሚዲያም የተናገርኩት ነገር አለ እና አንድ ጊዜ እኔ እንግዲህ ከሰማሁት ሰው ነው። አንድ ኢትዮጵያዊ እንግሊዝ ሀገር ሄዳል፣ ለንደን ሰው ቤት ያርፋል እና ያረፈበት ቤት ያለች እህት በሩ ትቆልፋለች። ሁለት ነው፣ መጀመሪያ grilled ነው፣ እሱን ቆለፈች። እንደገና የውስጥ በር ቆለፈች። እና ኢትዮጵያዊ ምን ይላታል? እንዴ እናንተ ሰዎች በእግዚአብሔር አታምኑም እንዴ እዚህ ሀገር ያላችሁ ሰዎች ይላታል። እና እሷ ምን ትላለች? በእግዚአብሔርም አምናለሁ በሬንም ቆልፋለሁ። በእግዚአብሔር ማመን ማስተዋልን አይነሳም፣ ማስተዋልን አይከለክልም። እና ሙሴ ቀይ ባህርን መጥቶ አሻግሮ ነውና ተብሎ Children's Crusade የሚባል በታሪክ እኛም ቀይ ባህርን እንከፍላለን ብሎ ሄደው ልጆች እንዳለቁት አይነት ሙከራ፣ እምነትና ሙከራ የተለያየ ነው። ስለዚህ መሞከር ሌላ ነው፣ ማመን ሌላ ነው። ደግሞ እግዚአብሔር አትመኑ ያለንን ካመንን በእውነቱ በጣም አስቸጋሪ ነው። ለምሳሌ አይነካንም የሚያምኑ ሰዎች እስራኤላውያን በነቢያቱ ዘመን፣ በነ ኤርሚያስ ዘመን፣ በነ ኢሳይያስ ዘመን፣ በነ ሚኪያስ ከምርኮ በፊት የተነበዩ ነቢያት የምትኖሩበት ሕይወት መጥፎ ነው እና ከዚህ መንገድ ካልተመለሳችሁ እግዚአብሔር አሳልፎ ይሰጣችኋል፣ ወደ ባቢሎን ያስማርካችኋል፣ አሳልፎ ይሰጣችኋል በሚሉበት ጊዜ የሐሰት ነቢያት ደግሞ ምንም አትሆኑም ይሏቸዋል። እና የባቢሎን ሰራዊት እየመጣ አገሩን ሁሉ እየተቆጣጠረ እየተቆጣጠረ ኢየሩሳሌምን ሲከብ ምን ይላሉ? አይ ሁሉ የተያዘው ሊሆን ይችላል፣ ግን ይሄ የእግዚአብሔር ከተማ ነው። የቃል ኪዳን ታቦት እዚህ ነው ያለው፣ ቤተ መቅደሱ እዚህ ነው ያለው። ስለ ቤተ መቅደሱ ብሎ አሳልፎ አይሰጠንም ሲሉ እግዚአብሔር ምንድን ነው ያደረገው? ቤተ መቅደሱንም የቤተ መቅደሱንም የከበሩ ዕቃዎች እነሱንም ጭምር አሳልፎ ሰጣቸው።
ለምን? ንስሐ ስላልገቡ፣ ስላልተመለሱ ነው ይሄ የሆነውና ስለዚህ አንዳንድ ጊዜ እንግዲህ ይሄ ከመጽሐፍ ቅዱስ አንጻር ደግሞ ማቴዎስ 24፣ ማርቆስ 13፣ ሉቃስ 21 ላይ ስለ መጨረሻው ዘመን በምናነብበት ጊዜ በዓለም ፍጻሜ አካባቢ ከሚከሰቱ ነገሮች አንዱ ቸነፈር ይሆናል በልዩ ልዩ ቦታ። ይሄ የመጨረሻው ዘመን ከምልክቶቹ አንዱ ነው፣ መሆን ያለበት ነው። ታዲያ መሆንስ ያለበት ከሆነስ መጠንቀቅ የለብንም ነው ወይ? ስለዚህ በተለይ ሉቃስ ላይ ምን ይላል? ይሄ ሁሉ ሲሆን ሰዎች ያመነታሉ፣ ይጨነቃሉ፣ ይፈራሉ። በዓለም ላይ የሚመጣበትን ከማየትና ከመስማት የተነሳ ይደክማሉ። ይሄ ሁሉ ሊሆን ሲጀምር እናንተ ግን ቤዛችሁ ሊመጣ ቀርበዋልና ራሳችሁን አሻቅባችሁ አንሱ ይላል። ስለዚህ ይሄ የበለጠ ወደ እግዚአብሔር የምንጠጋበት፣ ፊቱን የምንፈልግበት፣ ከክፉ መንገድ የምንመለስበት፣ ከስህተታችን የምንታረምበት፣ ክፉ ነገር ከማድረግ ራሳችን የምንቆጥብበት ነው። የነነዌ ሰዎች አሦራውያን በጣም ጨካኞች ናቸው። ትንቢተ ናሆምን ስናነብ ከተማዋ ራሱ የደም ከተማ ነው የምትባለው ነነዌ። በቅሚያ፣ በአመፃ፣ በዝርፊያ ከተማቸውን ያበለጸጉ ሰዎች ናቸው። በታሪክ እንደሚባለው አሦራውያን በጉልበት ያሸነፏቸውን አገሮች ሕዝቦች ሳይገሏቸው ቆዳቸውን እንደሚገፋቸው የሚያሳይ ታሪክም አለ። እስከዚህ ድረስ የጨከኑ ናቸው። ክፋታቸው ወደ እግዚአብሔር ሲደርስ እግዚአብሔር ለቅጣት ነነዌ እንደምትገለበጥ ዮናስን በሚልክበት ጊዜ የነነዌ ሰዎች በሙሉ ልባቸው ወደ እግዚአብሔር ሲመለሱ መጽሐፉ እንደዚህ ይላል፣ ከክፉ መንገዳቸው እንደተመለሱ እግዚአብሔርም ስራቸውን አየ ነው የሚለው። ስለዚህ ከክፉ መንገድ በእውነተኛ ንስሐ በምንመለስበት ጊዜ እግዚአብሔር ያን ጊዜ በእውነቱ ፈውስን እና መታደግን የሚያደርግ አምላክ ነው። ስለዚህ በዚህ ጊዜ ከመቼውም በላይ በእግዚአብሔር መታመን፣ ወደ እሱ ፊታችንን መመለስ፣ የእሱን ማዳን መጠባበቅ ምንም ጥያቄ የለውም። እሱ አንደኛ ተራ ቁጥር ላይ የሚቀመጥ ሆኖ ግን እኛም ደግሞ ተገቢውን ጥንቃቄም በማስተዋል ማድረግ፣ የዓለም ጤና ጥበቃ ድርጅትም የሀገራችንም ጤና ሚኒስቴር የሚሰጡትን መግለጫዎችም በጥንቃቄ መስማትና አስፈላጊውን ጥንቃቄ ማድረግ በጣም አስፈላጊ ይሆናል። ከእምነት አንጻር እግዚአብሔር ፈዋሽ ነው። እግዚአብሔር ጠባቂ ነው። እግዚአብሔር ታዳጊ ነው። ቅድም እንዳልኩት ይህ እግዚአብሔር እኔ ፈዋሽ እግዚአብሔር ነኝ ያለው አምላክ ደግሞ በሽታን እንዴት መከላከል እንዳለባቸው እሱ ራሱ ለእስራኤላውያን በተለይ ዘሌዋውያን 13 ላይ፣ 14 ላይ፣ 15 ላይ ለምሳሌ ለምጽ ቢይዘው ለምጽ ነው ወይስ ዝም ብሎ ለምጽ ያልሆነ ነገር ነው ወይ? የቆዳ በሽታዎች በቀላሉ ወደ ሌላ ሕዝብ የሚተላለፉ ካህኑ ለ7 ቀን እንዲያገለው check ተደርጎ ንጹሕ ከሆነ የለበሰው ልብስ ይታጠባል ወይም ይቃጠላል። በ7 ቀን ካልቻለ እንደገና 7 ቀን ይጨምራል። ሙሉ በሙሉ ለምጽ የወረሰው ከሆነ ደግሞ በቃ ለምጽ ነው። ስለዚህ ምንድን ነው የሚሆነው? ምልክት የሚለብሰው ልብስም ለምጽ እንዳለው የሚያሳይ ይሆናል። ሌላ ሰው ከእሱ ጋር አይነካካም ማለት ነው። የመሳሰሉ መመሪያዎችን የሰጣቸው እግዚአብሔር፣ እነዚህን ተላላፊ በሽታዎች እንዴት እንደሚከላከሉ የሰጣቸው እግዚአብሔር ያው ራሱ እኔ እፈውስሃለሁ፣ እኔ ፈዋሽህ አምላክ እግዚአብሔር ነኝ ያለው እግዚአብሔር ስለሆነ ከዚህ አንጻር በጥንቃቄ ማየት ይገባናል። እንደ አማኞች በሌላ በኩል ማድረግ ያለብን ምንድን ነው ሲባል፣ አንደኛ በግል የምናደርገው ጥንቃቄ እንዳለ ሆኖ በተለያየ ምክንያት ጉዳትን ለሚደርስባቸው ሰዎችም ለመድረስ መዘጋጀት ያለብን ጊዜ ነው። እኛ ስንበላ እነሱ እንዳይራቡ፣ እኛ ስንለብስ እነሱ እንደዚህ እንዳይሆኑ። ስለዚህ ይሄ ነገር የማህበራዊም ሆነ የኢኮኖሚ ቀውስን ሊያስከትል የሚችል ነገር ስለሆነ በእውነቱ በዚህ ጉዳይ ላይ እንደ አማኞች፣ እንደ ቤተ ክርስቲያን እያንዳንዳችንም አማኞች በጣም በጥንቃቄ ጉዳዩን ልንመለከተው ይገባናል። ስለዚህ ያለንበት ጊዜ እንደ መጽሐፍ ቅዱሱ የመጨረሻው ዘመን ነው። የሚያስጨንቅ ዘመን ነው። ክፉ ዘመን ነው። ግን ደግሞ በአንድ በኩል ተስፋ ደግሞ አለ። ምክንያቱም ይሄ ሁሉ ሊሆን ሲጀምር ቤዛችን ቅርብ ነው። የእግዚአብሔር የማዳን ኃይሉ ቅርብ ነው እና ወደ እሱ የምንቀርብበት ጊዜ ይሆናል። ስለዚህ የኢትዮጵያ ወንጌላውያን ቤተክርስቲያናት ከዚህ በፊትም 7 ነጥብ ገደማ አስተላልፈዋል የቤተ እምነቱ። እግዚአብሔርን ማምለካችን አይቀርም። አሁን የምናመልክበት መንገድ ነው የተለወጠው። ስለዚህ በብዙ ቁጥር ተሰብስበንም ያጨብጭበን ኪቦርዱንም አጯጩኸን ተጯጩኸንም እንግዲህ አልሆነም እና አሁን በፍጹም ልባችሁ በለቅሶና በዋይታ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ የተባለው የኢዩኤል ትንቢት አሁን በተግባር መሆን ያለበት ጊዜ ነው። ደጎብያ ተምችና ኩብኩባ ሁሉ ነገር ጠርጎ ሲበላ እግዚአብሔር ለምድሩ ቀና ለሕዝቡም ራራ ይላል። እግዚአብሔር ለምድሩ የቀናው ለሕዝቡ የራራው ከተራው ሰው ጀምሮ እስከ አገልጋዮቹ ድረስ በእግዚአብሔር ፊት ጾምን አውጀው ጉባኤ ጠርተው በንስሐ ወደ እግዚአብሔር በመመለሳቸው ነው። አሁን በብዙ ቁጥር ማድረግ አይቻልም። ነገር ግን እኛ እያንዳንዳችን በቤታችንም እና በተወሰኑ ቁጥሮችም እንደየቤተ እምነቱ በምንገናኝባቸው ቦታዎች ሁሉ በእውነቱ አንደኛ በአእምሯችንም ካለ ክፉ ሀሳብ በእጃችንም ካለ ክፉ ስራ ልንመለስና ወደ እግዚአብሔር ልንጮህ ይገባናል። እግዚአብሔር ይሰማል፣ ይታደጋል። ይሄ በሽታ በሰዎች ሁሉ ላይ የሚያመጣው አንዱ ነገር ምንድን ነው? የሞት ፍርሃት ነው። ስለዚህ ምን ማለት ነው? በሞት ሸለቆ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም ያለው ያ ሸለቆ የሞት ነው። በዛ የሚያልፍ ሁሉ ይሞታል። ግን አንተ ከኔ ጋር ነህና እኔ አልፈራም። ዳዊት እንዳለው ሰዎች ሞትን አሁን በጣም ይፈራሉ። ግን ደግሞ እንደ ክርስቲያን መጠንቀቅ እንዳለ ሆኖ ጥንቃቄ ማድረግ አለ። ራሴን ለመግደል መቼም ራስን መግደል ኃጢአት ስለሚሆን ስለምሞት ወደ ጌታ ስለሚሄድ እንደፈለግኩ መሆን እችላለሁ አልልም። ግን በሌላ በኩል ደግሞ ሞትን መፍራት የለብንም እኛ፣ ምክንያቱም ብንኖር ለጌታ ነው፣ ብንሞትም ለጌታ ነው። ስለዚህ ለእኔ ሕይወት ክርስቶስ ሞትም ጥቅም ነው ብሎ የሚያምን ሰው ደግሞ መሸበር የለበትም። ቅድም እንዳልኩት አንዱ መጥፎ ነገር ምንድን ነው? ከልክ ያለፈ ፍርሃት ነው። የፈራ ሰው የደነገጠ ሰው የሚሰራውን አያውቅም። ስለዚህ አሁን መላው ዓለም insecured ሆነዋል ማለት ነው። መላው ዓለም ጭንቀት ውስጥ ነው። ማን ነው የማይያዘው? ማን ነው የሚያዘው? እንግዲህ የልዑላኖቹ ሲያዙ፣ ጠቅላይ ሚኒስትሮቹ ሲያዙ ማለት ከነሱ በላይ ሁሉ ነገር በጥንቃቄ የሚደረግላቸው ሰዎች አሉ ወይ? ስለዚህ ተጋላጭነት አለ ማለት ነው። ተጋላጭነት ግን በእንዝላልነት በግዴለሽነት ከሆነ ነው መጥፎ የሚሆነው። እኔ የምችለውን ጥንቃቄ ካረኩ በኋላ ግን ወደ ጌታዬ፣ ወደ መድኃኒቴ፣ ወደ አምላኬ ነው የምሄደው። ምንም የሚያስፈራኝ ነገር የለም። ስለዚህ ቀድሞውኑ ስንሞት ስንወለድም ሞተናል። ምክንያቱም የምንወለድበትም ቀንም የምንሄድበትም ቀንም በእግዚአብሔር ዘንድ የተወሰነ ስለሆነ ደግነቱ እግዚአብሔር በባህሪው የሚገርም አምላክ ነው። ሞትን ተሸክመን እየዞርን ትዝ አይለንም። ይሄም የእግዚአብሔር ስጦታ ነው። ነገር ግን በዚህ ስጋ ከዚህ ስጋ መለየት ይሄ በጣም ትንሽ ነው። የከፋው ሞት ሁለተኛው ሞት ነው። ስለዚህ በዚህ ጊዜ ማንም ሰው ወደ ክርስቶስ ነው ፊቱ መመለስ ያለበት። በክርስቶስ ጎን ከተሰቀሉት ወንበዴዎች አንዱ በሞትም ደጃፍ ሆኖ እየሞተ እያለ ይሳለቃል፣ ይሳደባል። ሁለተኛው ግን በዚህ አይነት ፍርድ እያለ እንኳን እግዚአብሔርን አትፈራም ወይ? ወደ እሱ ለምን አትመለስ? እኛ የሚገባንን ነው፣ እሱ ግን ምንም አላረገም እና በመንግስት አስበኝ ብሎ ዛሬ ከኔ ጋር ትሆናለህ እንደተባለው ወንበዴ መጥፎ ነገር በሚሆንበት ጊዜ አጉል መሳለቅ ወይም መፍራትና መሸበር ሁለቱም ተገቢ አይደሉም። በእግዚአብሔር መታመን፣ እግዚአብሔርን ተስፋ ማድረግ፣ ጻድቅ በመከራ ጊዜ ሁሉ ወደ እግዚአብሔር ይሸሻል። ምክንያቱም እዚህ ምድር ላይ ሳለን መጽሐፍ ቅዱሱ ይህንን በሰፊው ስለሚያስተምረን ነው። ጻድቃን መከራቸው ብዙ ነው፣ እግዚአብሔር ግን ከሁሉ ያድናቸዋል ይላል የእግዚአብሔር ቃል። በዚህ ምድር ላይ ሳለን ይሄ አሁን ይሄ አንድ ነው፣ ነገ ደግሞ ሌላ ይመጣል ማለት ነው። ይሄ ሲወገድ ነገም ሌላ ሊመጣ፣ ይሄ ሲወገድ ነገ ሌላ ሊመጣ ይችላል። በዓለም ላይ በእንደዚህ አይነት ሁኔታ እስከ ዛሬ ድረስ የተለያዩ ነገሮች ተከስቷል። ይሄ በጣም ከባዱ ሊሆን ይችላል፣ ግን ከዚህም የከፋ ሊመጣ ይችላል። እስካለን ድረስ፣ ጥሪ እስኪደርሰን ድረስ፣ አንተ ታማኝ በጎ ባሪያ ወደ ጌታ ደስታ ግባ የምንለውን ድምፅ እስክንሰማ ድረስ በታማኝነት እግዚአብሔርን በመፍራት እውነተኛውን ሕይወት በእርሱ ዘንድ ዋጋ የሚያሰጠንን ሕይወትና አገልግሎት፣ ሕይወትም መኖር አለብን፣ አገልግሎትም መስጠት አለብን። በደስታ የምንሄድ ሰዎች መሆን መቻል አለብን። ስለዚህ በአንድ በኩል የማይሆን ትምክት አይነካኝም የሚለው ተገቢ አይደለም። ግዴለሽነትም ተገቢ አይደለም። ከልክ በላይ በፍርሃት መዋጥም ተገቢ አይደለም። ከሁሉ በላይ ለአማኞች በእግዚአብሔር መታመን እጅግ አስፈላጊ ይሆናል በዚህ ጊዜ። ስለዚህ ሕይወታችንን የምንመረምርበት፣ ከመቼውም በላይ በቤታችን የቤታችን የብዙ ቤቶች መሰዊያ ፈርሷል። ስለዚህ በቤታችን የእግዚአብሔርን ቃል የምናጠናበት፣ የምንጸልይበት፣ እርስ በርሳችን ኃጢአታችን የምናዘዝበት፣ ሕይወታችን እየመረመርን ስራ መፍታት የለብንም። ተማሪው ትምህርት ቤት ስለሌለ ስራ መፍታት የለበትም። ምናልባትም እንደ ሌሎች አገሮች ከቤት አትውጡ ቢባል ቤት ስንውል ስራ ፈተን መዋል የለብንም። የምንሰራው ስራ ይኖረናል። ምናልባትም ከሩጫችን እግዚአብሔር የገታን እንግዲህ እርሱን እንድናይ ወደ እርሱ እንድንመለከት ሊሆን ይችላል። አንዳንድ ጊዜ እነዚህ አይነት ነገሮች በሚመጡበት ጊዜ እንደ አጋጣሚ ሳይሆን የምንወስደው እግዚአብሔር በሉዓላዊ ስልጣኑ ሁሉን የሚቆጣጠር አምላክ ነው። የመጨረሻው ለእኔ ይሄ በተለይ በሽታ ያመለከተኝ ያስተማረኝ ነገር ምንድን ነው? እግዚአብሔር በዙፋኑ ላይ ነው፣ ምድር ሁሉ በፊቱ ጸጥ ትበል የሚለው መልእክት ነው። የእግዚአብሔርን ሉዓላዊ ስልጣን ነው እቅዳችንን፣ ፍላጎታችንን፣ ሩጫችንን ሁሉ የዓለምንን ጭምር የገታ ነው። ስለዚህ እንግዲህ በእጃችን ካለው በአእምሯችንም ከምናስበው ነገር የእግዚአብሔር ያልሆነውን ነገር ሁሉ የምንጥልበትና ወደ እርሱ የምንመለስበት ጊዜ ነው። ከሃይማኖት አንጻር ይሄ ራሳችንን መርምረን በንስሐ ወደ እግዚአብሔር የምንመለስበት ጊዜ ነው። ለሌሎችም የምልጃ ጸሎት የምንጸልይበት ጊዜ ነው። ስለዚህ መከራ ሳይመጣ ሁሉም ክርስቲያን ነው ብሎ ደረጀ እንደዘመረው በደስታ ጊዜ፣ ጥሩ በሚመስል ጊዜ ብቻ ሳይሆን በክፉም ጊዜ ጻድቅ ሰው ወደ እግዚአብሔር ይለምናል እና ፊታችንን ወደ አምላካችን ወደ እግዚአብሔር እንመልስ። ያለንበት ዘመን ያለንበት ጊዜ የዓለም ፍጻሜ ነው። ግን እንደ አስሩ ቆነጃጅት አንተኛ። ይሄ ምናልባት መቀስቀሻ ማንቂያ ደወል ሊሆን ስለሚችል ወደ እግዚአብሔር ፊታችንን እንመልስ እና ለሌላቸው እናስብ፣ እንጸልይ፣ የምንችለውን ድጋፍም እናድርግ እላለሁ። አመሰግናለሁ።